አንደኛ ጢሞቴዎስ ምዕራፍ 1 ቁጥር እስኪ ከ18 ጀምሮ እናንብበው እስከ ቁጥር 20 ያለውን፣ ግን እኔ የምፈልጋት አንዲትን verse ነው፣ ግን ሀሳቡን ለማግኘት ያህል አብረን እሱን እናንብበው። ጢሞቴዎስ ልጄ ሆይ ይለዋል ጳውሎስ፣ አስቀድሞ ስላንተ እንደተነገረው፣ thank you ጆሽ፣ ስላንተ እንደተነገረው ትንቢት በእርሱ መልካም ጦርነት ትዋጋ ዘንድ ይህችን ትእዛዝ አደራ እሰጥሃለሁ። ሃሌሉያ። እምነትና በጎ ሕሊና ይኑርህ። አንዳንዶች ሕሊናን ጥለው መርከብ አለመሪ እንደሚጠፋ በእምነት ነገር ጠፍተዋልና ከነዚያ እንዳይሳደቡ ይማሩ ዘንድ ለሰይጣን አሳልፌ የሰጠኋቸው ሂሜኔዎስና እስክንድሮስ ናቸው ይላል። ጌታ ለዘላለም ስሙ ይባረክ። እና አሁን ያነበብኩላችሁ ላይ ሕሊናን ጥለው የሚለው ቃልና ሕሊናን አትጣለው የሚል ድምፅ ወደ እኔ መጣ። ሕሊናን አትጣለው፣ ሕሊና ሕሊና። እና እዚህ ጋር ጳውሎስ ሲናገር አይታችሁ ከሆነ አንዳንዶች ይላል ሕሊናን ጥለው መርከብ አለመሪ እንደሚሄድ፣ መርከብ አለመሪ እንደሚነጉድ ማለት ነው። ምን ማለት ነው መርከብ አለመሪ ማለት? ከዚህ በፊት ይሄን ሀሳብ ነግሬያችኋለሁ፣ ደግሜ ልንገራችሁ። መርከብ አለመሪ ማለት መርከቡ ሲነሳ መሪው የተነቀለ ነው ማለት አይደለም። የመርከቡን አቅጣጫ፣ ምክንያቱም ባህር ላይ፣ መሀል ባህር ላይ ስትሆኑ የቱ north ነው፣ የቱ south ነው፣ የቱ east ነው፣ የቱ west ነው የሚለውን ነገር ልትለዩ የምትችሉት በኮምፓስ ነው። በዘመናችን ኮምፓስ በጣም ዘመናዊ ሆኖ ተዘጋጅቷል። ኮምፓስ አለ። በድሮ ዘመን ላይ ደግሞ አሉ የሚሰሩ እንደ ኮምፓስ የሚጠቀሙባቸው አቅጣጫን የሚጠቁማቸው ማለት ነው። ስለዚህ መርከበኛው ያለ ኮምፓስ ባህር ውስጥ ከገባ በነፋስ ነው የሚነዳው። የት እንደሚሄድ አቅጣጫውን አያውቅም። ሰሜን መሄድ ሲገባው ወደ ደቡብ ሊሄድ ይችላል። ምስራቅ መሄድ ሲገባው ወደ ምዕራብ ሊሄድ ይችላል። ምናልባት ደግሞ አለት ጋር ሄዶ ሊጋጭ ይችላል። ስለዚህ እንግዲህ ጳውሎስ በዛ ዘመን ከነበረው ነገር ጋር ነው አያይዞ ሰዎች ሕሊናን ሲጥሉ ይላል። ተመልከት፣ እንግሊዘኛው ላይ hold ነው የሚለው፣ እምነትንና good conscience ን hold አድርገው ይላል፣ ያዘው። እስኪ አሜን በሉ። ምን መደረግ አለበት? መያዝ አለበት። ህሊናችን ምን መሰላችሁ? ህሊናችን ማለት አንድ ሰው ህሊናው ሲጥል ደንዝዟል። Good conscience ሲኖርህ ይሄ ጥሩ ነው፣ ይሄ ጥሩ አይደለም፣ ይሄን አንድ ነገር ልታደርግ ስትል no የሚልህ ይሄ ትክክለኛ ዳኛ ማለት ህሊና ነው። እርሱ lose ካደረግከው አይ የሚጣል ነገር ነው ማለት ነው። ጳውሎስ ጢሞቴዎስ ሲመክረው አንዳንዶች ህሊናን ጥለው፣ ስለዚህ አንተ እንዳትጥል በጎ ህሊናና እምነትን ያዝ ይለዋል። ሃሌሉያ። Hold አድርገው። የሚያስጥሉ ብዙ ነገሮች አሉ። ዛሬ ለቤተ ክርስቲያን፣ ዛሬ እዚህ ኦንላይን ላይ ለምትሰሙኝ ቅዱሳን ወንዶችና ሴቶች እግዚአብሔር እየተናገረን ያለው ነገር ህሊናችንን እንዳንጥል ነው። እስኪ አሜን፣ ሃሌሉያ። በነገራችን ላይ ህሊና እንግዲህ መጽሐፍ ቅዱሳችን ላይ በጎ ህሊና የሚለው አለ አይደለ? የሞተ ህሊና የሚለው አለ፣ ደካማ ህሊና የሚለው አለ፣ የረከሰ ህሊና የሚለው አለ። ወደ አራት፣ በአራት ነገር ያስቀምጠዋል ህሊና። እና ጳውሎስ በሐዋርያት ሥራ ላይ ሲናገር በጎ ህሊና እንድትኖረኝ ይላል፣ በቀንና በሌሊት ይላል። ደግሞ በማን ፊት መስላችሁ በጎ ህሊናው? በሰውና በእግዚአብሔር ፊት እተጋለሁ ይላል። ዝም ብሎ በጎ ህሊና፣ በነገራችን ላይ በጎ ህሊና፣ በጎ ህሊና፣ በጎ ህሊና፣ በጎ ህሊና ምናምን በማለት የሚመጣ አይደለም። አይደል? በዚህ አይመጣም። በጎ ህሊና ስራ ይፈልጋል። በጎ ህሊና ምርጫ ነው። Choose ነው፣ መምረጥ ነው። እና ህሊናችን ሁልጊዜ እንዳንጥለው። አይ አንዳንዶች ህሊናን ጥለው መርከብ አለመሪ እንደሚሄድ ይላል። በብዙ ነገር የሚያጠፋ ህሊና። እና ቤተ ክርስቲያን ህሊናዋ እንዳትጥል፣ አገልጋዮች ህሊናችን እንዳንጥል፣ ሴቶች ወንዶች ህሊናችሁ እንዳትጥሉ፣ ባሎች ሚስቶች ህሊናችሁ እንዳትጥሉ፣ ልጆች ህሊናችሁ እንዳትጥሉ። እግዚአብሔር ይርዳን። እስኪ አሜን በሉ። ሃሌሉያ።